السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ደግሞ ረመዳን አምስተኛው ቀን ስለሆነ ለዛሬ የያዝኩላችሁ አርዕስት ደግሞ أركان الإسلام የእስልምና ማዕዘናት የሚል ይሆናል ማለት ነው። أركان الإسلام خمسة የእስልምና ማዕዘናት አምስት ናቸው። እነሱም ማለት ነው የመጀመሪያው ማዕዘን በውስጡ ሁለት የምስክርነት ቃል አለው። شهادة أن لا إله إلا الله وأن محمدا رسول الله። ሸሃደቱ ምስክርነት እኮ ነው። ምን ምስክርነት? أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ መመስከር ነው። በልብ ቋጥሮ በምላስ መመስከር፣ እሱ የሚያስፈርደውን ደግሞ በሰውነት መተግበር። ወአነ ሙሐመደን እንዲሁ ደግሞ እመሰክራለሁ፣ ሙሐመድ መሆናቸውን እመሰክራለሁ፣ ረሱሉላህ የአላህ መልእክተኛ መሆናቸውን እመሰክራለሁ። አላሁ ስብሓነሁ ወተዓላን እዚህ ምድር ላይ ማንም ያየው የለም። እሱንም ሳናይ ማመናችን ነው አማኝ የሚያስብለን ማለት ነው። ነገር ግን እኛ እሱን እንዴት ብለን ማምለክ እንዳለብን ለየዘመኑ ከኛ በፊት ለነበሩ ህዝቦችም መልእክተኛ ይልክላቸዋል። ለኛ ለመጨረሻዎቹ ህዝቦች የተላኩት መልእክተኛ ማን ይባላሉ? ሙሐመድ የአብደላህ ልጅ ይባላሉ። ስለዚህ እንመሰክራለን በእሳቸው ምንነት ከአላህ የተላኩ መልእክተኛ መሆናቸውን። ኢንሻአላህ ይሄ ራሱን ችሎ አንድ አርስት ይመጣል። ስለዚህ ሁለቱ ተቆራኙ ማለት ነው። አምልኮን ለማን እንሰጣለን? ለአላህ። ምን በሚለው የምስክርነት ቃል? አላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እመሰክራለሁ። ይሄ አምልኮ ነው። ወአነ ሙሐመድን ሙሐመድ ደግሞ መሆናቸውን እመሰክራለሁ። ምን ረሱሉላህ የአላህ መልእክተኛው መሆናቸውን እመሰክራለሁ። እኚህ መልእክተኛ ባሳዩኝ መልክ ብቻ ነው ልሰራ የሚገባው። ለሰው የሚላከው ምንድነው? ሰው መልእክተኛ ነው። ለኛ ተልከዋል። እሳቸው ምን ሊያደርጉ፣ እንዴት ብለን አላህን ማምለክ እንዳለብን፣ እንዴት ብለን መስገድ እንዳለብን፣ እንዴት ብለን ሐጅ መፈጸም፣ ዘካ መስጠት፣ ጾም መጾም እንዳለብን፣ ህይወታችንን በጠቅላላ እንዴት ብለን መምራት እንዳለብን ከሰማይ ቤት ወሬ በጅብሪል አማካኝነት እየደረሳቸው ለኛ ለሰው ልጆች እንዲያብራሩ ተልከዋል። ይሄ ነው እንግዲህ እስልምና ውስጥ አንድ ሰው እንዲገባ የሚያደርገው የመጀመሪያ የምስክርነት ቃል ማለት ነው። ሰዎች ወደ እስልምና መግባት ሲፈልጉ ሸሃዳ ያዙ ይባላሉ። መስክሩ ማለት ነው። በምን ይመስክሩ? ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ሁለተኛስ ነብዩ ሙሐመድ ደግሞ የአላህ መልእክተኛ ናቸው ብለው ይመሰክራሉ። ሁለተኛ ኢቃሙ ሰላት፣ ሰላትን አስተካክሎ ማቆም፣ አስተካክሎ መስገድ፣ ውዱዋን አሟልቶ ወንድ ልጅ ከሆነ በጀማዓ መስጂድ ሄዶ፣ ሴት ልጅ ከሆነች ደግሞ ለሷ በላጭ ሰላቷ ቤቷ ነው። ሰላትን በወቅቱ ለሁሉም ሰላቶች ወቅት ተደርጎላቸዋል። በሰዓታቸው ለጌታችን መስገድ ማለት ነው። ሶስተኛ ኢታኡ ዘካት፣ ዘካን መስጠት። አላሁ ስብሓነሁ ወተዓላ ለሰው ልጆች ማለት ነው ገንዘብን ሰጥቷቸዋል። አንዱን ሀብታም አንዱን ድሃ ያደርገዋል። ነጋዴዎች ምን ያደርጋሉ? አመቱን ሙሉ እሱ አግዟቸው ከነገዱበት ብር ላይ አውጥተው ምን ያደርጋሉ? ለድሆች ይሰጣሉ ማለት ነው። አራተኛ ሰውሙ ረመዳን፣ የረመዳንን ወር መጾም ማለት ነው። በእስልምና 12 ወር አለ። ከ12ቱ ወር ውስጥ ዘጠነኛው ወር ስሙ ራሱ ምን ይባላል? ረመዳን ይባላል። ልክ ሀገራችን ላይ ሚያዝያ፣ ጥር፣ ግንቦት ብለን ወራትን እንደምንጠራው በእስልምና አቆጣጠር ደግሞ ዘጠነኛው ወር ምን ይባላል? ረመዳን ወር ይባላል። ያንን ወር 29 ቀንም ከሆነ 29 ቀን፣ 30 ቀንም ከሆነ 30 ቀን፣ ያው የእስልምና አቆጣጠር በጨረቃ አቆጣጠር ስለሆነ ቀን የሚቆጠረው ሙሉ ምን ማድረግ ከፈጅር እስከ መግሪብ ድረስ መጾም ማለት ነው። ከምግብ ተቆጥቦ ከግብረ ስጋ ግንኙነት፣ ከሚበላ ከሚጠጣ፣ አላህ ከከለከላቸው መጥፎ ነገሮች ሁሉ ተቆጥቦ የአላህን ፊት ፈልጎ ጾሞ መዋል ማለት ነው። አምስተኛው ማዕዘን ደግሞ ምንድነው? ሐጁ በይቲላሂል ሐራም የአላህን ቤት መጎብኘት ማለት ነው። ሐጁ መጎብኘት፣ በይቲላህ የአላህን ቤት፣ አልሐራም ጥብቅ የሆነውን የአላህ ቤት መጎብኘት ማለት ነው። አዲላ ማስረጃዎቹ ምንድናቸው? አላ አርካን ልኢስላሚ ኸምሰቱን የእስልምና ማዕዘናት አምስት ለመሆናቸው ማስረጃው ምንድነው? ከቁርአንና ከሐዲስ ማስረጃ እናመጣለን ማለት ነው። አንደኛ ሸሃደቱ አን ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ የሚለው ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ እንዲሁም ደግሞ ሙሐመድ የአላህ መልእክተኛ ናቸው የሚለውን ሁለት የቁርአን ማስረጃ እናመጣለን ማለት ነው። አንደኛው ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ፣ ሁለተኛ ነብዩ ሙሐመድ ደግሞ ለሰው ልጆች በጠቅላላ የተላኩ መልእክተኛ መሆናቸውን ማስረጃ እናመጣለን። የመጀመሪያው የቁርአን ማስረጃ ምን ይላል? ቃል አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ሸሂደ አላህ አላህ መሰከረ፣ አነሁ ላ ኢላሃ ኢላሁ ከእርሱ በቀር ከአላህ በቀር በሐቅ የሚመለክ አምላክ እንደሌለ እኮ አላህ መሰከረ። እንግዲህ ከሱ ምስክርነት ውጭ አያስፈልገንም። ነገር ግን ወልመላኢከቱ መላእክቶችም መሰከሩ እንደዚሁ፣ ወኡሉል ዒልም የእውቀት ባልተቤቶችም መሰከሩ፣ ቃኢመን ቢልቅስጥ አላህ በፍትህ የቆመ ሲሆን መሰከረ። ላ ኢላሃ ኢላሁ ከእርሱ በቀር እኮ በሐቅ የሚመለክ አምላክ የለም። አልዓዚዝ አሸናፊ ነው፣ አልሐኪም ጥበበኛ ነው። ስለዚህ ይሄ ለሸሃዳ አላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ለሚለው ማስረጃችን ነው። ሁለተኛ ወአነ ሙሐመደን ረሱሉላህ ለሚለው ሙሐመድ የአላህ መልእክተኛ ናቸው ለሚለው ማስረጃው ከቁርአን ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ያ አዩሃ ናሱ እናንተ የሰው ልጆች ሆይ በላቸው፣ ኢኒ እኔ እኮ ረሱሉላህ የአላህ መልእክተኛ እኮ ነኝ፣ ኢለይኩም ወደ እናንተ፣ ጀሚዓን በአጠቃላይ ወደ እናንተ ወደ ሁላችሁም ወደ በአጠቃላይ ለጥቁሩም ለነጩም ለአረቡም ከአረብ ውጭ ላለውም ለሰው ልጆች በጠቅላላ ለጋኔኖችም እኮ የተላኩኝ ምንድነኝ መልእክተኛ ነኝ በላቸው። ስለዚህ አንደኛው ማዕዘን አርካኑል ኢስላም ላይ አንደኛው ማዕዘን ማስረጃውን አየን። ሁለተኛ ኢቃሙ ሰላት፣ ሶስተኛው ኢታኡ ዘካት። ኢቃሙ ሰላት ምናል? ሰላትን አስተካክሎ ማቆም። ኢታኡ ዘካት ዘካ መክፈል። ለሁለቱ አንድ አንቀጽ አለ አብሮ ሁለቱንም የያዘ ማስረጃ ሊሆናቸው የሚችል። ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ ኡሚሩ አልታዘዙም እኮ አለ፣ ኢላ ሊያዕቡዱ ሊያመልኩት እንጂ። ማንን ሊያመልኩ? አላህን ሊያመልኩ እንጂ። ሙኽሊሲን ጥርት ያደረጉ ሲሆኑ፣ ለሁዲን ሃይማኖት በጠቅላላን፣ ሑነፋ ቀጥ ያሉ ሲሆኑ፣ ወዩቂሙ ሰላት ሰላትን ሊያቋቁሙ፣ ወዩእቱ ዘካት ዘካንም ደግሞ ሊሰጡ፣ ወዛሊከ ይህ እኮ ዲኑል ቀይማ ቀጥ ያለ ትክክለኛው መንገድ እኮ ይሄ ነው። እንግዲህ ለሁለቱም ከዚህ አንቀጽ ማስረጃ ወሰድን። ምን ስንል ወዩቂሙ ሰላት ሰላትን ምን ሊያደርጉ ሊያቋቁሙ፣ ወዩእቱ ዘካት ዘካን ደግሞ ሊሰጡ እኮ ነው እንጂ ለሌላ አልታዘዙም አለ አላህ። ስለዚህ የሶስቱም ማዕዘናት ምሳሌዎች አየን ማለት ነው። አራተኛ ሰውሙ ረመዳን ረመዳንን ወር መጾም። ለዚህ ደግሞ ማስረጃው ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኩቲበ ዐለይኩም በእናንተ ላይ እኮ ተጻፈ ተደነገገባችሁ፣ አስያም ጾም ተደነገገባችሁ፣ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ከማ ኩቲበ እንደተደነገገው ዐለ ለዚነ በእነዚያ ላይ ሚን ቀብሊኩም ከእናንተ በፊት የነበሩ ለዓለኩም ተተቁን አላህን ትፈሩት ዘንድ እሱን መፍራት ትወርሱ ዘንድ ጾም በእናንተ ላይ ተደነገገ። ይኸው ግዴታ ሆኖ ተደነገገ። ከእስልምና ማዕዘናት ውስጥ ጾም ለመሆኑ ይህ የአላህ ቃል ማስረጃ ይሆነናል ማለት ነው። አምስተኛ ሐጁ በይቲላሂል ሐራም የአላህን ቤት መጎብኘት ጥብቅ የሆነውን ማለት ነው። ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወሊላሂ ለአላህ እኮ አለናሲ በሰዎች ላይ አለው። ምን አለው? ግዴታ መሆንን ይጠቁማል። እንግዲህ ይሄ አላህ ሰዎች ላይ አለው መብት እንደማለት ነው። ሰዎች ለአላህ መሙላት ያለባቸው ግዴታ አለ። ምን ማድረግ? ሐጁል በይት የአላህን ቤት መጎብኘት። አሁን ይሄ ምን ሆነ ማለት ነው? ሁሉንም ሰው ነው የሚመለከተው አይደለ? አሁን እዚህ ጋር ምን መጣ? የሚችሉ ሰዎችን ብቻ ሊል ነው። መን ኢስተጣዐ ለሚችሉ ሰዎች ኢለይሂ ሰቢላ ወደ ሐጅ መሄድን ጉዞውን አቅሙ ላላቸው ገንዘቡ ላላቸው ሰዎች ለሚችሉ ሰዎች እኮ በህይወት ዘመን አንድ ጊዜ ግዴታ ነው። ከዚህ ምን ተረዳን ማለት ነው? እንግዲህ ለአምስቱም የእስልምና ማዕዘናት ከቁርአን ማስረጃ መጣ። ወደሊሉ ሚነ ሱና ከነብዩ ሰለላሁ ዐለይሂ ወሰለም አስተምሮት ደግሞ ወይም ከሱና ምንድነው ማስረጃው? እነዚህ አሁን የተለያዩ አንቀጽ ላይ ነው አይደል የመጡት? ምን ሲቀር ሰላትና ዘካ ሲቀር በአንድ አንቀጽ ነው የተሰበሰቡት። እቺ ሐዲስ ግን ሁሉን ትጠቀልላለች። አን አብድላህ ኢብን ዑመር ረዲየላሁ ዐንሁማ ቃል አብደላህ በመባል የሚታወቁት ታላቅ ሶሃባ ናቸው። የዑመር ኢብኑ ኸጣብ ልጅ አላህ መልካም ስራቸውን ይውደድላቸውና ቃል አሉ እኮ እሳቸው ከማን ይዘው ከነብዩ ይዘው ሊያወሩ ነው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ ቡንየል ኢስላም እስልምና እኮ ተገነባ አሉ፣ አላ ኸምሲን በአምስት ነገሮች ላይ ተገነባ። ሸሃደቲ የመጀመሪያው እኮ ምስክርነት ነው። አላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ወአነ ሙሐመደን እንዲሁም ደግሞ ሙሐመድ እኮ ናቸው ረሱሉላህ የአላህ መልእክተኛ ናቸው። ወኢቃሚ ሰላት ሰላትን ማቋቋም ነው በአግባቡ። ወኢታኢ ዘካት ዘካን መስጠት ነው። ወሰውሚ ረመዳን ረመዳንን መጾም ነው። ወሐጅል በይት የአላሁ ስብሓነሁ ወተዓላን ቤት ሐረም ያለውን መጎብኘት ነው። ሐጅን መፈጸም ነው። የአላህ መልእክተኛ ተናገሩ ማለት ነው። አኽረጀሁ አልቡኻሪ ኢማሙ ቡኻሪ ዘግበውታል ይሄንን ሐዲስ ማለት ነው። አሁን ትንሽ አጠር ያለች ማብራሪያ ልስጣችሁ ማለት ነው። አንደኛ የተውሂድ ጉዳይ በጣም አንገብጋቢ ነው። ከአላህ በስተቀር በሐቅ የሚመለክ አምላክ የለም ስንል ምስክርነታችን በእውቀት የተመሰረተ ሊሆን ይገባዋል። እውቀቱን ደግሞ ቁጭ ብለን ነው በየዕለቱ ልንማር የሚገባው ማለት ነው። አይ እኔ እኮ ብዙም ሃይማኖት አይገባኝም ይሄን አላቀውም አይባልም። ለሌላው ለዱንያው ትምህርት እየለፋን ነው አይደለም? ለኛ ዱንያ ላይ ይጠቅመናል ለምንለው ትምህርት እኮ ሁላችንም ይሄ ለኔ አይሆንንም አንልም። ቁጭ ብለን እያንዳንዱን ነገር ደጋግመን እንማራለን። ይሄ ደግሞ ታላቁ ዓለም የሚባል አለ፣ ጀነት የሚባል ዓለም ለሚቀጥለው ዓለም የምንዘጋጅበት ስለሆነ የዲናችንን ነገር አጥብቀን እንያዝ ማለት ነው። ሰላትን በተመለከተ ጥቂት ነገር ማለት እፈልጋለሁ። ሰላት በጣም ወሳኝ ነገር ነው በሰው ልጆች ህይወት ላይ ማለት ነው። ተመልከቱ፣ አላህ ሙሳ አለይሂ ሰላም የተባሉትን ታላቅ ነቢይ በቀጥታ ነው ያናገራቸው። በጣም ይወዳቸዋል። ወስጠናእቱከ ሊነፍሲ እኔ እኮ ለነፍሴ መረጥኩህ ያላቸው ናቸው። ከመሆኑ ጋር እሳቸው ምን ይላቸዋል? ኢነኒ አና አላህ ላ ኢላሃ ኢላ አነ ፈዕቡድኒ ወአቂሚ ሰላተ ሊዚክሪ። እኔ አላህ እኔ ነኝ፣ ያለኔ በሐቅ የሚመለክ አምላክ የለምና ተገዛኝ አላቸው። ሰላትንም የፈለኩባት እቺ ነው። ሰላትንም በእርሷ እኔን ለማውሳት ስገድ አላቸው። እንግዲህ ነቢያቱ እሱን እኮ በጣም ነው የሚያወሱት። ከመሆኑ ጋር እኔን ለማውሳት ስገድ አላቸው። እንደኛ አይነቱ አላህን ከማውሳት ዝንጋቴ ላይ የወደቀ ይበልጥ ሊሰግድ ይገባዋል አይገባውም? ይገባዋል። ሁለተኛ አላሁ ስብሓነሁ ወተዓላ ፊ ሐዲስ አልቁድስ ምን ይላል? ባሪያዬ አልሐምዱሊላሂ ረቢል ዓለሚን ሲል ሐሚደኒ አብዲ አመሰገነኝ ይላል። ተመልከት የአላህ ባሪያ ሰላት ላይ በእያንዳንዱ ረክዓ አልሐምዱሊላሂ ረቢል ዓለሚን አርራህማን አርራሂም ማሊክ የውሚዲን እያልን እስከ መጨረሻው ድረስ እንቀራ የለ? አላህ ምን አለ? አልሐምዱሊላሂ ረቢል ዓለሚን ሲል ባሪያው አለ። አላህ ደግሞ ምን ይላል? ባሪያዬ እኮ አመሰገነኝ ብሎ አንተ ለተናገርከው አላህ መልስ ይሰጣል። ምን ትፈልጋለህ ወንድሜ? ምን ትፈልጊያለሽ እህቴ? ስለዚህ ከኛ የሚጠበቀው ምንድነው? ሰላትን በስነ ስርዓት በአግባቡ መስገድ። ዛሬ ስንቱ ሰው ጨነቀኝ፣ ደበረኝ፣ አረ እንደው ምን ይሻላል፣ የት ልሂድ፣ አረ ተጨናነቅኩ ይላል። አላህ ምን አለ? አላ ቢዚክሪላሂ ተጥመኢኑል ቁሉብ አለ። አዋጅ ንቁ፣ አላህን በማውሳት ልብ ምን ትሆናለች? እርግት ትላለች፣ ጡማእኒና እርካታ ታገኛለች አለ። ሶስተኛ ዘካን በተመለከተ አላህ እኮ ያለው ማለት ነው ወአንፊቁ እኮ ነው ያለው። ስጡ። ምን ስጡ? ሚማ ረዘቅናኩም እኛ ከሰጠናችሁ ስጡ አለ። በእኛ ኃይል ነው እንዴ ዛሬ ገንዘብ እያገኘን ያለ ነው? በእኛ ጥበብ፣ በእኛ ብስለት፣ በእኛ እውቀት ነው እንዴ? አይደለም። ፊርማ መፈረም የማይችለውን ሰውዬ ቁጥሩ የማያውቀውን ብር ያሸክመዋል። ምን እንዲሆን ነው ግን? በዛ ኸይር እንዲሰራለት፣ ጀነትን እንዲከስብበት። ሁለተኛ ድህነትም ፈተና ነው፣ ሀብትም ፈተና ነው። ለዛ ድህነት ላይ ላለው ወንድም ዘካ የሚገባቸው እንግዲህ ለሙስሊሞች ነው። 8 የሙስሊም አይነቶች አሉ፣ ለነሱ ነው የሚገባቸው። አላህ ከሰጠህ ስጥ ነው የተባልከው። ከራስህ አይደለም ያመጣኸው። የገንዘቡ ምንጭ ባለቤቱ ባንተ ኃይልም ባንተ ጥበብም አይደለም። ለኛማ ላ ሐውለ ለና ወላ ቁዋ ኢላ ቢሂ፣ ኃይልም ጥበብም የለንም በአላህ ቢሆን እንጂ። ጥሩ 3 ነጥብ አየን። ሰውሙ ረመዳን፣ ረመዳንን መጾም። ዛሬ አንዳንድ ሰዎች ኃይለኛ ሱስ ውስጥ ገብተናል እያሉ ከሱስ መላቀቅ ያቃታቸው አሉ። ሐታ ረመዳናቸውን በቃ ላፍጥር አላፍጥር ሁሉ ግብ ግብ ውስጥ ይሄ ጫት፣ ሲጋራ፣ ሺሻ፣ ሐሺሽ መጀመሪያውንም ውጡ ወንድሞቼ። አላህ እንዲህ አይነት ነገር ላይ እንድንወድቅ አይፈልግም። አላህ ለኛ የሚፈልገው መልካም ጤነኛ ህይወት እንድንኖር ነው ማለት ነው። አምስተኛ ነጥብ ሐጅ መሄድ። ይሄው ዘንድሮ ኮሮና መጣ አይደለ? ስንት ወንድሞች ስንት እህቶች ጸጸት ገደላቸው። ምንም ይል የሚቀጥለው ዓመት እሄዳለሁ፣ አይ የዛሬ 2 ዓመት ቤቴን ሰርቼ ስጨርስ፣ አይ የሚቀጥለው 3 ዓመት ማስተርሴን ስጨርስ። ብር ነበረህ አይደለ? ጊዜ ነበረህ አይደለ? ይሄው አያችሁት አይደል? ኸይር ስራ ለሚቀጥለው ዓመት ተብሎ አይተላለፍም። ዛሬውኑ ነው ኸይር ስራ መስራት። አይናችን እያየ በዚህ ወረርሽኝ ምክንያት ማለት ነው ምን ሆነ? ኡምራ ተዘጋ። አላህ ያንሳው ቶሎ ዘንድሮ ሐጅ እንዲከፈት ማለት ነው።
ተመልከቱ የአላህ ባሪያዎች። ስለዚህ ለዛሬ ያዘጋጀሁላችሁ ትምህርት ይሄ ነው። ሶስት ዱዓ ደግሞ ልጨምርላችሁ ማለት ነው ለዛሬ። አንደኛ ዱዓ اللهم إني أسألك الهدى والتقى والعفاف والغنى። ትርጉሙ ምን ይላል? اللهم አላህ ሆይ፣ إني እኔ እኮ፣ أسألك እለምንሃለሁ፣ الهدى መመራትን እንድትመራኝ እለምንሃለሁ፣ والتقى አንተን መፍራትን እለምንሃለሁ፣ والعفاف ጥብቅነትን ደግሞ እለምንሃለሁ፣ والغنى መብቃቃትን ደግሞ እንድትሰጠኝ እለምንሃለሁ አላህ ሆይ። ሁለተኛው ዱዓ ደግሞ ኢብራሂም ዓለይሂ ሰላም ናቸው እንግዲህ ጌታችንን እንዲህ ብለው የሚለምኑት። እኛም የሳቸውን አርአያ ይዘን ይሄን ዱዓ ሸምድደን ልንይዘው ይገባል። رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء። رب ጌታዬ ሆይ፣ اجعلني አድርገኝ፣ مقيم الصلاة ሰላትን አዘውትሬ የምሰግድ አድርገኝ፣ ومن ذريتي ከዝርያዎቼም አድርግልኝ። እንግዲህ ልጆቻቸው እነማን ናቸው ብለናል ባለፈው። ኢስማኤል ነብይ ነው፣ ኢስሐቅ ነብይ ነው። የእስማኤል የልጅ ልጅ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። የኢስሐቅ ልጅ ማን ነው? ያዕቆብ ነው፣ እሱም ነብይ ነው። የያዕቆብ ልጅ ማን ነው? ዩሱፍ ነው፣ እሱም ነብይ ነው። እነዚህ ሁሉ ነብይ ከመሆናቸው ጋር ምን ይላሉ እኚህ ታላቅ ሰው? رب اجعلني ጌታዬ ሆይ አድርገኝ፣ مقيم الصلاة ሰላትን አዘውትሬ የምሰግድ አድርገኝ፣ ومن ذريتي ከዝርያዎቼም አድርግ፣ ربنا ጌታችን ሆይ፣ وتقبل دعاء ጸሎቴንም ዱዓዬንም ተቀበለኝ አሉ። ሶስተኛ ዱዓ ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝ ሆይ አሉት፣ አንተን እኮ በጣም እወድሃለሁ አሉት። ሙዓዝ ማን ነው? ታላቁ ሶሃባ ማለት ነው። ሙዓዝ ኢብን ጀበል በመባል የሚታወቀው። ከዛ ዱዓ አስተማሩት። ምን ሲሉ? اللهم أعني على ذكرك وشكرك وحسن عبادتك። ምን ማለት ነው? اللهم አላህ ሆይ፣ أعني አግዘኝ፣ ያላንተ እገዛ አይሆንምና፣ على ذكرك አንተም በማውሳት ላይ፣ وشكرك አንተም በማመስገን ላይ፣ وحسن عبادتك አንተን ወይንም ላንተ ያማረን አምልኮ በመስጠት ላይ አግዘኝ ብለው ነብዩ ሰለላሁ ዐለይሂ ወሰለም ይሄን ዱዓ ለሙዓዝ አስተማሩት ማለት ነው። አላሁ ስብሓነሁ ወተዓላ የሚረዳን በሱ ዲን ላይ ስንማማር ስንረዳዳ በሱ ዲን ላይ ቀጥ ስንል ነውና አላህ ይርዳን። አላህ በሀገራችን ላይ ተውሂድ ከፍ ብሎ ሽርክ ተዋርዶ፣ ሱና የበላይ ሆኖ ቢድዓ ተዋርዶ፣ ዘረኝነት ተዋርዶ በላኢላሃ ኢለላህ ገመድ አንድ ሆነን የአንድ እናት የአንድ አባት ልጆች እንደሚዋደዱት እንደዛ አይነት እውነተኛ አንድነት በተውሂድ ላይ በሱና ላይ የተመሰረተ አላህ ይስጠን። የዛሬውን ትምህርቴን በዚሁ እጨርሳለሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።